السلام عليكم ورحمة الله وبركاته። እንዴት ናችሁ ተመልካቾቼ? ደህና ናችሁ ወይ? ዛሬ አንዲት ቪዲዮ ይዤላችሁ መጥቻለሁ። እሱም እንደምትመለከቱት እዚህ ጋር خيار ማለት cucumber ነው፣ ያው በእንግሊዘኛው ማለት ነው። በአረብኛ ደግሞ خيار። እዚህ ጋር ድንች አለ። ያ cucumber ኡ ነው ወይም ኺያሩ ነው። ከላይ ያለውን ቆዳውን እንትን ብየው ነው፣ ከሽሬው ነው ማለት ነው፣ በመበሸሪያው። በነገራችን ላይ ይሄን ነገር ይዤ የመጣሁት ያው ጥቅም ስላገኘሁበት ነው። እኔ ለእናንተም ላካፍላችሁ አስቤ ነው። ያው ኺያር እንደምናውቀው በጣም ብዙ ጠቀሜታ አለው። ለሰውነታችን ይጠቅማል፣ ለቆዳችን እንዲሁም ደግሞ ለአይናችን በጣም የተፈጥሮ እንትን ነው፣ መድኃኒት ነው። እና ያው ኺያር አንደኛ ነገር ቫይታሚን እና minerals አሉት። ለምሳሌ ከቫይታሚን ከሚባሉት ውስጥ ቫይታሚን B6 አለ፣ thiamines የሚባል ቫይታሚን አለ። ሚነራል ደግሞ ከምንላቸው ውስጥ ለምሳሌ ካልሽየም አለ፣ ማግኔዥየም አለ። እነዚህ ደግሞ አይናችንን አስተያየታችንን ያስተካክልልናል ማለት ነው። የተፈጥሮ አስተያየታችንን ያስተካክልልናል፣ ጥርት አድርገን እንድናይ ያው ይረዳናል ማለት ነው እንድናይ። በሁለተኛ ደረጃ ደግሞ ለምሳሌ አሁን አንዳንድ ጊዜ አይናችን ከዳር ከዳር ላይ እንደዚህ ከስር እና ከዳር ከዳር እንትን ይልብናል፣ አይናችን የሆነ ጥቋቁር ነገር ይሆናል። ወይ ደግሞ ሲደክመን እንደዚህ የሆነ በቃ የድካም እንዴት ነው፣ አንዳንዴ እኮ አይናችን የሆነ በቃ ቀየር ይላል ስንደክም ወይ ካልተኛን፣ እንደዚህ እንቅልፍ አስተካክለን ካልተኛን ነገር ያንን ነገር ራሱ ይቀርፍልናል ማለት ነው ከተጠቀምነው፣ እና በጣም አሪፍ ነው። በሁለተኛ ደረጃ በሶስተኛ ደረጃ ደግሞ moisturize ያደርግልናል። ይሄ moisturize percent ኡ፣ የውሃ percent ኡ የምንድን ነው እየነገርኳቸው ያለሁት ስለ ኺያር ነው ማለት ስለ cucumber ነው። እና በውስጡ ማለት ነው እስከ 95% ውሃ አለው በውስጡ። ያ ማለት በብዛት ማለት ነው ውሃ ነው ማለት ነው ውስጡ። ያ ጠቃሚ ነገር ነው። እና ያ አሁን ከተጠቀምነው አይናችን ስር ወይም ቆዳችንን ከተጠቀምን፣ ቆዳችን ላይ ካደረግነው stretch እንዳይሆን ያደርግልናል ማለት ነው። ያኔ እንዳይወጠር ላላ በቃ አይደለ እንትን እንዲል ይሄ relax ነገር እንዲሆን ያደርግልናል። እና በጣም የተፈጥሮ እንትን ነው። በአራተኛ ላይ ደረጃ ደግሞ ለምሳሌ አንዳንዴ እኮ የሆነ ተለቅ ያሉ ሰዎች ስናይ አይናቸው ስር ምናምን ነገር እንትን ይላል፣ የመሸብሸብ ባህሪ አለ። እንደገና ደግሞ የሆነ ድርቅ ማለት ያኔ አለ በቃ እንደዚህ አይነት ነገር። እና ያንን ከወዲሁ እኛ ከወዲሁ ማለት ነው እንደዚህ አይነት ነገር እንዳይከሰት፣ በእርግጥ መከሰቱ አይቀርም ያው መቼም እድሜ ሲሄድና ያ ነገር እንትን እንዳይል ከወዲሁ ብንንከባከበው ይህን እየተጠቀምን እና በጣም ጥሩ ነው እላችኋለሁኝ። የሆነ እንትን ምንድን ነው ይሄ ሰንበር ነገር የሆነ እንደዚህ ብቻ ያው ይገባችኋል ብዬ ተስፋ አደርጋለሁ። እና ያንን አሁን የሆነ ተከታታይ ነገር ብንጠቀመው በወር ውስጥ ለውጥ እናገኝበታለን። ለማንኛውም ስለ እንትን ደግሞ ስለ ድንች ያው ሁላችንም እናውቃለን። ይሄም ቆዳችንም ሆነ አይናችን ስር እንትን ካለ ከጠቆረብን ፍቱን እንትን ነው፣ ይሄ መድኃኒት ነው ማለት የተፈጥሮ ነገሮች በጣም ጠቃሚ ናቸው። እና በነገራችን ላይ ይሄ ብቻውን መጠቀም ይቻላል። ሁለቱንም ብቻ ብቻውን መጠቀም ይቻላል። ግን ደግሞ አንድ ላይ ስናዋህደው፣ አንድ ላይ አድርገን ስናዋህደው የበለጠ ከሁለቱም እንትኑን ጥቅሙን እናገኛለን ማለት ነው። እና አሁን ወደ እንትኑ ስወስዳችሁ ያው ይህን አሁን ልበሽረውና ከላይ ያሉትን እንትን ላንሳቸውና ስራውን አሳያችኋለሁ። እዚህ ጋር እንትን አለኝ ወንፊት ትንሽዬ በኋላ ስለምጠቀማት ይቻለችኝ። እዚህ ጋር ሁለት ሳህኖች አሉ። ይሄ ማንኪያ አለኝ። እነዚህ ሁለት ሳህኖች አሉ የምጠቀምባቸው ናቸው። ይቺ ደግሞ እንትኗ ነች። በዚህ ነው የማደርገው በኋላ፣ ምክንያቱም እስከ 3 ቀን ድረስ መጠቀም እችላለሁ። እንትን ውስጥ አድርጌ ተላጃ ውስጥ አድርጌ። ይሄ ጉጥን ነው፣ ጉጥን ጥጥ ማለት ነው። ይሄ በዚህ ነው የምናደርገው አይናችን ስር። ይሄ ደግሞ እነዚህን እንትን የምልበት ነው፣ መበሽርበት ነው ማለት ነው። እና አሁን ወደ ስራው ልውሰዳችሁ። እሺ ተመልካቾቼ፣ አሁን የድንቹን እንትን ቀርፌ ጨርሻለሁኝ፣ ከላይ ያለውን ማለት ነው። ስለዚህ አሁን ምንድን ነው የማደርገው? ይሄ በነገራችን ላይ ሳህኔ ንጹህ ነው። እዚህ ላይ እንትን እላለሁኝ። በነገራችን ላይ እንትን ማድረግ ትችላላችሁ እናንተ ከፈለጋችሁ በኸላጥም ይሄ በመፍጫ ማለት ነው መፍጨት ትችላላችሁ። እኔ እንደዚህ ለማድረግ ይሻላል ብዬ ነው። ይሄን አሁን ሁሉንም እንትን እልና በሽረውና፣ እሺ ተመልካቾቼ፣ አሁን እንትን ብዬ ጨርሻለሁኝ። Cucumber ኡን ፈቀፈቅኩት ማለት ነው። ስለዚህ አሁን ሳህኔ ላይ እዚህኛው ሳህን ላይ አረገዋለሁ ማለት በዚህ በሰፋየው ማለት ነው። ምክንያቱም የምፈልገው ውሃውን ብቻ ነው። ይቅርታ እንግዲህ ይታያችኋል ብዬ ተስፋ አደርጋለሁ። ውሃውን ብቻ ነው የምፈልገው። በጣም ጠቀሜታ አለው። እኔ ስላየሁት ነው፣ ለውጥ አግኝቼበታለሁ። ያ ማለት በአንድ ቀን ወይ በሁለት ቀን እንደዚህ ማለት ሳይሆን በተደጋጋሚ ከተጠቀምነው ለውጥ ማየት እንችላለን በእርግጠኝነት ማለት ነው። ያኔ ይሄ የተፈጥሮ ነገር ስለሆነ ምንም። እሺ ተመልካቾቼ አያችሁ፣ አሁን ያሁን የ cucumber ኡ juice ነው፣ ውሃው ነው ማለት ነው። በጣም ውሃ አለው። ይሄ ደግሞ አሁን በድጋሚ ይሄኛውን ደግሞ ልክ እንደዚህኛው እንደ cucumber ኡ ድንቹንም እንትን እለዋለሁ። እሺ አሁን ጨርሻለሁ ፈቅፍቄ። ስለዚህ እንደ ቅድሙ በእንትን ማለት ነው በዚህ በወንፊቱ ውሃውን ብቻ ስለሆነ የምፈልገው አሁንም ውሃውን እንትን እላለሁ። ይሄ ራሱ ድንቹ ራሱ በጣም ጠቀሜታ አለው። በነገራችን ላይ ያው ትንሽ እንትን ስላለ በእጄ ማድረግ እችላለሁ፣ ምክንያቱም ንጹህ ነው እጄ። እንደዚህ መጭመቅ እንችላለን። ስለዚህ አሁን አያችሁ፣ አሁን የእንትኑ ነው የድንቹ ነው ይሄኛው የድንቹ። እሺ ውዶቼ፣ አሁን እዚች ጋር ሌላ ሳህን አምጥቻለሁ፣ ምክንያቱም አንድ ላይ እንትን እንድልበት። ከዚህ አሁን ሁለቱንም እኩል እኩል ነው የምናደርገው። ለምሳሌ ከዚህ 2 ማንኪያ ከሆነ፣ ከ cucumber ኡ 2 ማንኪያ ከሆነ ከዚህኛውም ከድንቹም 2 ማንኪያ። ስለዚህ እስቲ ስንት ይመጣል? አሁን እዚህ ጋር አንድ ሁለት አረኩኝ። እስቲ የዚህን ደግሞ ልየው። አንድ ሁለት፣ እስቲ ልጀርብ። ሶስትም ከመጣ ሁለቱንም ሶስት ሶስት፣ አሁን ሶስት ሆነ። ይህም ኢንሻአላህ አንድ ማንኪያ እንትን ይላል። ልክ ትክክል፣ 3 ማንኪያ፣ ሁለቱም ሶስት ሶስት። ይህን አሁን እንደዚህ አዋህደውና በቃ አሁን ተዘጋጅቷል ማለት ነው። እና ውዶቼ በጣም ጠቃሚ ነው፣ እኔ ስላየሁት ነው። ስለዚህ አሁን በዚች እንትን አድርጌ በዚች ዕቃ አድርግና ክዳን ባላት ስፈልግ ስፈልግ ማለት በቀን ሁለቴ ብንጠቀመው በጣም ጥሩ ነው። ስንተኛና ጠዋት ደግሞ ስንነሳ የምንቸኩል ነገር ከሆነ ለ5 ደቂቃ ተቀብተን እንትን ማለት እንችላለን በንጹህ ውሃ። መጀመሪያ ግን ያው ፊታችንን መታጠብ አለብን፣ አይናችንን ንጹህ ማድረግ አለብን። ሜካፕ ምን ምን ተቀብተን ከሆነ እሱ ላይ መጨመር የለብንም። ያው ይሄ ግልጽ ነው ለእናንተ። አሁን ይሄ خلاص ዝግጁ ነው። በዚህ ይሄን አሁን ثلاجة ውስጥ አድርገዋለሁኝ። አሁን መጠቀም ከፈለኩ ይኸው ጀዋን እንትን አለኝ፣ قطن አለኝ። ከዚህ አሁን በነገራችን ላይ እጃችን ንጹህ ከሆነ በእጅም በጣታችን እንትን ማድረግ እንችላለን። ያ የምናደርገው ገብቷችኋል እንግዲህ አይናችን ስር ከአይናችን እንደዚህ አጨፍነን አይናችንን ከላይ በቃ አይናችን ስር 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 ያለውን ነው የምንቀባው ማለት ነው። ፊታችን ንጹህ ካረግን በኋላ፣ አይናችን ንጹህ ካረግን በኋላ ያሁን ንጹህ قطن ነው። በዚህ እንደዚህ እናደርግና ከዛን ለምሳሌ አሁን እጄ ቢሆን አይኔ ቢሆን እንደዚህ በቃ አይኔን አጨፍኜ እንደዚህ እንዳለ እንትን እለዋለሁኝ፣ እንዲያሸዋለሁኝ፣ በደንብ አድርጌ ያዳርሰዋለሁ እና በጣም ጠቃሚ ነው። ኢንሻአላህ ለውጥ ታገኙበታላችሁ ብዬ ተስፋ አደርጋለሁ። እኔ ለውጥ ስላየሁበት ነው። እንትን እንኳን ጥቁር ጥቁር እንኳን ባይኖር አይናችን ላይ በቃ አይናችን እንትን relax እንዲሆን ያደርገዋል። በጣም ጠቃሚ ነው። እንደነገርኳችሁ cucumber ወይም خيار እንትንም ይሄ ድንችም በጣም አሪፍ ነው። ሁሉንም ለየብቻ መጠቀም ይቻላል ግን